ዛሬም አንደበቴ ማርያም እናቴ
ያነሳሻል ዛሬም አንደበቴ ማርያም እናቴ።
የደካማው ምርኩዝ የምንዱባን ተስፋ ስምሽን ሰንቆ ከቤትሽ ላልጠፋ እጅሽ ተዘርግቷል ለተማጸነሽ ማድጋው ሙሉ ነው ድንግል በምልጃሽ ያነሳሻል ዛሬም አንደበቴ ማርያም እናቴ።
ያነሳሻል ዛሬም አንደበቴ ማርያም እናቴ።
ክብርሽ ካድባራቱ ከፍ ከፍ ያለ ነው፣ ከጨረቃ ልቆ ውበትሽ እጹብ ነው። የምስራቋ ደጃፍ ሕዝቅኤል ያየሽ የጌታዬን እናት ድንግል አንቺው ነሽ። ነይ እመቤቴ ነይ እመብርሃን ነይ እመቤቴ ነይ እመብርሃን ከብርቱ ድካም የማርፍብሽ ደግሞ ስከፋ መጽናናብሽ አሁን ኖራለሁ ተረጋግቼ ለምን ልሰደድ እናቴን ትቼ። ነይ እመቤቴ ነይ እመብርሃን እንቆቅልሽን ቀርበሽ ምትፈቺ ሚስጥረኛዬ ልዩ ነሽ አንቺ። ቀርቷል በምልጃሽ ማልቀስ ማንባቴ ጎዶሎ ሞላ ባንቺ በእናቴ። ነይ እመቤቴ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጾም በእኛና በምግብ ብቻ ያለ ግንኙነት አይደለም። ምን ልብላና መቼ ልብላ ማለት አይደለም። ከሁሉ በፊት ጾም ማለት በእኛና በእግዚአብሔር ያለው ዝምድና ነው። ስለዚህ ራስን ፈትን፣ ይህንን እያደረግክ ነው ወይስ አይደለም? ማር ይስሐቅ እንደተናገረ ማንም አፉን ከምግብ የማይከለክል ወይም ከመጥፎ ነገር አንደበቱን የማይከለክል ወይም ልቡን ከምኞት የማይከለክል ጾሙ ባዶ ዋጋ ቢስ ነው እንዳለ። ስለዚህ ስንጾም እንዴት በመንፈሳዊ ነገር መመላለስና መጓዝ እንደሚገባን ማሰብ አለብን። ጾም ማለት የምግብ አይነታችን ወደ አትክልቶች አይነት መለወጥ አይደለም። በስጋ የምንጾም ከሆነ ነፍሳችን እየጾመች እንደሆነ ወይም እንዳልሆነ ማወቅ አለብን። በስጋ መልኩ ስንመለከተው ጾምን በአንድ ቃል አጠቃለን መናገር እንችላለን። ራስን መቆጣጠር ማለት ነው። ራስን ካልተቆጣጠርክ ስለዚህ ከጾም ምንም አልተጠቀምክም ማለት ነው። ትደክማለህ እና ትከለከላለህ፣ ነገር ግን በመጨረሻ ጥቅም አታገኝም። ምንም እንኳን አታክልቶችን እየተመገብክ ቢሆንም ራስን ካልተቆጣጠርክ የጾምን ዋጋ አታውቀውም። መጾም ብቻውን በቂ አይደለም። ተቀባይነትን ለማግኘት ከሆኑ ነገሮች ጋር መቀላቀል አለበት። የመጀመሪያው ነገር ከንስሐ ጋር አብሮ መሆን አለበት። ጾም የግድ ከንስሐ ጋር መሆን አለበት። አንድ ሰው በኃጢአት እየወደቀ ሲጾም እየጾመ ነው ብለህ አትሰብ። ይህንን አይነት ጾም ተቀባይነት የለውም። ምክንያቱም እግዚአብሔር ከተራበ ሆድ ይልቅ ንጹሕ ልብን ይፈልጋል። በምትጾምበት ጊዜ ከራስ ጋር በመሆን ተቀመጥና ራስን እንዲህ ብለህ ጠይቀው፣ ንስሐ እንድገባ ምን ምን ኃጢአት ሰርቻለሁ በለው። ጾም ከንስሐ ጋር ብቻ ሳይሆን ከሌሎች ጋርም አብሮ መሆን አለበት። ከጸሎት ጋርም አብሮ መሆን አለበት። ምክንያቱም በጾም ስጋህን ስነ ስርዓት ታስይዘዋለህ፣ በጸሎትህ መንፈስን ትመግባለህ። በዚህ ምክንያት ጸሎትና ጾም ብዙ ጊዜ ሲደጋገሙ ታገኛቸዋለህ። በተለየ ሁኔታ በቅዳሴም ትመለከታቸዋለህ። በሕይወት ዘመናችን ስንጸልይ ነበር። ለምን በጾም ብቻ በተለየ መልኩ እንጸልያለን ልትል ትችላለህ። አዎ፣ በሕይወት ዘመን በሙሉ ልትጸልይ ትችላለህ።
ነገር ግን በጾም ጊዜ ግን የምትጸልይበትን ደረጃ ከመደበኛው በላይ ፍጥነትን ልትጨምርበት ይገባል። በትህትና መጸለይ፣ በፍቅር መጸለይ ጀምር። በጥልቅ ጸልይ፣ በመረዳትም ጸልይ። በእግዚአብሔርና በአንተ መካከል ግንኙነት እንዳለ እስኪሰማ ጸልይ። ስለዚህ በጸሎት በአንተና በእግዚአብሔር መካከል ግንኙነት እንዳለ ይሰማሃል። ልጠይቅህ፣ በሕይወት ዘመንህ ስንት ጊዜ ጾመሃል? እና መንፈሳዊ ሕይወትህ እንዲያድግ የሚያግዙ ውጤቶችን ለማግኘት ለዝርዝር ጉዳዮች ትኩረትን ስጥ። ከእንቅልፋችን እንድንነቃና ትኩረታችንን እንዲስብልን ጾምን ስለሰጠን እና ወደ ልዩ መንፈሳዊ ጊዜ ለመግባት ንቁዎች እንደሆን ስለነገረን እግዚአብሔርን እናመሰግነዋለን።
ያነሳሻል ዛሬም አንደበቴ ማርያም እናቴ።
ያነሳሻል ዛሬም አንደበቴ ማርያም እናቴ።
ክብርሽ ካድባራቱ ከፍ ከፍ ያለ ነው፣ ከጨረቃ ልቆ ውበትሽ እጹብ ነው። የምስራቋ ደጃፍ ሕዝቅኤል ያየሽ የጌታዬ።